السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه ومن والاه። ኢንሻአላሁ ተዓላ የአርበዒን ነወዊያ ክፍል 8 ትምህርትን እናያለን ማለት ነው። በዛሬው ዕለት ትምህርታችንን የምንጀምረው ከ10ኛው ሐዲስ ይሆናል ማለት ነው።
وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: إن الله تعالى طيب لا يقبل إلا طيبا، وإن الله أمر المؤمنين بما أمر به المرسلين، فقال تعالى: يا أيها الرسل كلوا من الطيبات واعملوا صالحا. وقال تعالى: يا أيها الذين آمنوا كلوا من طيبات ما رزقناكم. ثم ذكر الرجل يطيل السفر أشعث أغبر يمد يديه إلى السماء يا رب يا رب، ومطعمه حرام ومشربه حرام وملبسه حرام وغذي بالحرام، فأنى يستجاب له. رواه مسلم.
عن أبي هريرة رضي الله عنه قال፣ አቡ ሁረይራ አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ ብለዋል። إن الله طيب፣ አላህ እኮ መልካም ነው። لا يقبل إلا طيبا፣ መልካምን እንጂ ውብን እንጂ አይቀበልም። وإن الله አላሁ ስብሓነሁ ወተዓላ أمر المؤمنين አማኞችን አዟቸዋል። بما أمر به المرسلين መልእክተኞችን ባዘዘበት ጉዳይ ላይ። فقال تعالى ላቅ ያለው አላሁ ስብሓነሁ ወተዓላ እንደዚህ አለ፣ يا أيها الرسل እናንተ መልእክተኞች ሆይ كلوا من الطيبات ከመልካም ነገሮችም ተመገቡ፣ واعملوا صالحا መልካሞችንም እንደዚሁ ስሩ። وقال تعالى ላቅ ያለው አላሁ ስብሓነሁ ወተዓላ يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ كلوا من الطيبات ما رزقناكم፣ كلوا ብሉ፣ من الطيبات ከመልካም ነገሮች፣ ما رزقناكم እኛ ከሰጠናችሁ ሲሳዮች። ثم ذكر الرجل ከዛም በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ጠቀሱ አንድን ሰው يطيل السفر መንገድን የሚያረዝም የሆነ ተጓዥ የሆነ፣ أشعث أغبر ጸጉሩ ጨብራራ የሆነ አቧራ የጠጣ፣ يمد يديه እጆቹን ያነሳ፣ إلى السماء ወደ ሰማይ እጆቹን ያነሳ፣ يا رب يا رب ጌታዬ ሆይ ጌታዬ ሆይ ይላል። ነገር ግን ومطعمه حرام የሚበላው ሐራም ነው፣ የበላው ሐራም ነው የሚመገበው። ومشربه حرام ልክ እንደዚሁ ደግሞ የሚጠጣውም ሐራም ነው፣ የተከለከለ ነገር ነው። وملبسه حرام ልብሱም እንደዚሁ ደግሞ ሐራም ነው። ከሐራም የተገኘ ገንዘብ ተጠቅሞ ነው ልብስ የገዛው። ወጉዚየ ቢልሐራም በሐራም ተገንብቷል። ሲጨርስ ሰውነቱ ጠቅላላ በሐራም ነው የተገነባው። ፈአና ዩስተጃቡ ለህ እንዴት ነው ታዲያ ይህ ዱዓው እጁን አንስቶ ያ ረብ ያ ረብ የሚለው፣ ጌታዬ ሆይ ጌታዬ ሆይ የሚለው እንዴት ነው ተቀባይ የሚሆንለት? ረዋሁ ሙስሊም ኢማሙ ሙስሊም ዘግበውታል። ኢንሻአላህ ሐዲሱን እንየው በሰፊው። ኢነላህ አላሁ ስብሓነሁ ወተዓላ ጠይቡን መልካም ነው፣ ሙሉእ ነው፣ ከጉድለት ሁሉ የጸዳ ነው። በስሞቹም በመገለጫዎቹም በሁለመናው መልካም ነው። ስለዚህ ላ የቅበሉ እሱ እኮ አይቀበልም ኢላ ጠይቡን መልካምን ነገር እንጂ፣ መልካምን ንያ፣ መልካምን ንግግር፣ መልካምን ስራ እንጂ አላህ እኮ አይቀበልም። ምክንያቱም እሱ ሙሉ ነው፣ ከጎዶሎ የጠራ ነው። ምንም ጉድለት ያላትን ነገር አይቀበልም። ስለዚህ ንያችንን ልናሳምር ግድ ይላል፣ ንግግራችንን ልናሳምር ግድ ይላል፣ አላህ ይቀበለን ዘንድ ማለት ነው። አላሁ ስብሓነሁ ወተዓላ ምን ብሎናል ደግሞ እንደዚሁ ኢለይሂ የስዓዱል ከሊሙ ጠይብ፣ ኢለይሂ ወደ አላህ፣ የስዓዱል ከሊሙ ጠይብ መልካም የተባለች ንግግር ወደሱ ትወጣለች። ስለዚህ መልካም እንድንናገር ነፍሴንም እናንተንም አደራ አደራ እላችኋለሁ ማለት ነው። አላሁ ስብሓነሁ ወተዓላ መልካም ነው፣ ሙሉእ ነው፣ መልካምን እንጂ አይቀበልም። ወኢነላሃ አላሁ ስብሓነሁ ወተዓላ እኮ አመረ አልሙእሚኒን አማኞችን አዟቸዋል። አማኝ የተባሉትን ሰዎች አዟቸዋል። ቢማ አመረ ቢሂል ሙርሰሊን መልእክተኞችን ባዘዘበት ጉዳይ ላይ እነሱንም አዟቸዋል፣ አማኞቹን ማለት ነው። ስለዚህ መልእክተኞች እንደሚታዘዙ አየን ማለት ነው። ለሱ የሚተናነሱ የማያምጹት ትእዛዙን የሚፈጽሙ ባሪያዎቹ ናቸው ማለት ነው። ልክ እንደዚሁ እኛንም ደግሞ አዞናል። ስለዚህ እኛም ታዘናል፣ መልእክተኞቹም ታዘዋል። አሁን ምን ሊመጣ ነው? ማስረጃ ሊመጣ ነው። ፈቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ ብለው ነብዩ ሰለላሁ ዐለይሂ ወሰለም ሊያስተምሩን ነው። ማንን በተመለከተ? እነሱን በተመለከተ። ነብያችን መልእክተኛ ናቸው። እነ ሙሳ፣ እነ ኢሳ፣ እነ ኑህ፣ እነ ኢብራሂም መልእክተኞችን በተመለከተ ምን እንዳለ ማስረጃ ሊያመጡ ነው ነብዩ ሰለላሁ ዐለይሂ ወሰለም። ያ አዩሃ ሩሱል እናንተ መልእክተኞች ሆይ ኩሉ ብሉ፣ ሚነ ጦይባት ከመልካም ነገሮች ብሉ፣ ሐላል የተደረገላችሁን የተፈቀደላችሁን ብሉ፣ ወአመሉ ሷሊሓ ልክ እንደዚሁ ደግሞ መልካሞችንም ደግሞ ስሩ ሲል አዘዘ ማለት ነው አላሁ ስብሓነሁ ወተዓላ። ሁለተኛ ደግሞ ማን ምሳሌ ሊመጣ ነው? መልእክተኞችን ባዘዘበት እኮ ነው አላህ አማኞችን ያዘዛቸው አላልንም? ወቃለ ተዓላ አሁንም ደግሞ ላቅ ያለው ከፍ ያለው አላሁ ስብሓነሁ ወተዓላ እንደዚህ አለ፣ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ኩሉ ብሉ፣ ሚነ ጦይባቲ ከመልካም ማ ረዘቅናኩም እኛ ከሰጠናችሁ ሲሳይ ከመልካምም ብሉ አለ። ስለዚህ ያ አዩሃ ረሱሉ ያ አዩሃ አለዚነ አመኑ እናንተ መልእክተኞች ሆይ እናንተ ያመናችሁ ሆይ፣ ከዛስ ኩሉ ኩሉ ሁለቱም ጋር ብሉ ብሉ። መልእክተኞቹን ሚነ ጦይባት አላቸው፣ ከመልካሞች አላቸው። አማኞቹንም ምን አለ? ሚነ ጦይባት ከመልካሞች አለ። ወአመሉ ሷሊሃ መልካም ነገርንም ስሩ አላቸው ለመልእክተኞቹ። ለኛም ደግሞ ምን አለን? ማረዘቅናኩም እኛ ሲሳይ ከሰጠናችሁ አለ። ከዚህ ምን እንይዛለን? መልካም ነገር መብላት ራሱ ማለት ነው ሐላል ነገር መብላት ከሐራም ነገር መራቅ መልካምን ለመስራት ሰበብ ይሆናል ማለት ነው። እዩዋቸው በብዛት ሐራምን የሚያጨማልቁ፣ ወለድ የሚበሉ፣ ቁማር የሚጫወቱ፣ እንደገና ደግሞ ለዝሙት ሴት የሚደልሉ፣ ዝሙት የሚሰሩ፣ ብዙ በቃ ሐራም የሆኑ ነገሮችን የሚዳፈሩ ሰዎች እዩዋቸው ኢባዳ ላይ የሉበትም። ስለዚህ ወአመሉ ሷሊሃ መልካም ነገሮችን በልታችሁ ሐላል የሆነውን በልታችሁ መልካሞችን ስሩ ሲል አዘዘን ማለት ነው አላህ። ስለዚህ የምንበላውን ነገር ልንጠነቀቅ ይገባል ማለት ነው። ሐላል ነው ወይ ሐራም ነው ወይ? ይሄ የማገኘው ገንዘብ ሐላል ነው እርግጠኛ ነኝ? ሐላል ካልሆነ እርግፍ አድርገን ልንተወው ይገባል። ለምን? ይሄው የሚመጣው ሊያብራራልን ነው። ثم ذكر الرجل ነብዩ ሰለላሁ ዐለይሂ ወሰለም ከዛ በኋላ አንድን ሰው ጠቀሱ። ዩጢሉ ሰፈር መንገድን የሚያረዝም የሚያበዛ የሆነ ሰው፣ እንግዲህ ለዲን ጉዳይ ሊሆን ይችላል፣ ለዱንያ ጉዳይ ሊሆን ይችላል። መንገደኛ ሰው ነው። መንገደኛ ሰው ደግሞ እንደሚታወቀው ዱዓው ተቀባይነት አለው አይደለ? መንገደኛ ሰው እንደሚታወቀው ዱዓው ተቀባይነት አለው። አሽአሰ አኽባር መንገደኛ ከመሆኑ የተነሳ ደግሞ ጸጉሩ የተንጨባረረ አቧራም ደግሞ ነክቶታል። የሙዱ የደይሂ እጆቹን ደግሞ ወዴት ያነሳል? ኢለ ሰማ ወደ ሰማያት ደግሞ ያነሳል ማለት ነው። ጌታችን የት ስላለ? ከሰባት ሰማያት በላይ ከአርሽ በላይ ከፍጡራን ሁሉ በላይ ተነጥሎ ነው ያለው ማለት ነው። ይሄ ወደ አላህ እጁን ዘረጋ ከሰማያት በላይ ወዳለው መንገደኛ ነው። ሶስተኛስ ያ ረብ ያ ረብ ጌታዬ ሆይ ጌታዬ ሆይ ብሎ በአላህ ስም ምን አደረገ ማለት ነው? ተወሱል አደረገ። ትክክለኛው ተወሱል አንደኛ በአላህ ስሞች ተወሱል ማድረግ ነው፣ መዳረስ ማለት ነው፣ መቃረብ ማለት ነው። ሁለተኛ ደግሞ በመልካም ስራዎቻችን ወደ አላህ መቃረብ ነው። እነዚህን ሶስት መስፈርቶች ከማሟላቱም ጋር ማለት ነው የዱዓ መስፈርት አንደኛ ምንድነው? መንገደኛ ነው፣ ሙሳፊር ነው። የሙሳፊር ዱዓው መቅቡል ነው። ሁለተኛ እጆቹን ወደ ሰማይ አንስቷል። ይሄም ደግሞ ከዱዓ መስፈርት ውስጥ ነው። ሶስተኛ ያ ረብ ያ ረብ ጌታዬ ሆይ ጌታዬ ሆይ ነው ያለው እንጂ ካላህ ውጭ ያሉትን ማናቸውንም አልጠራም። ከመሆኑም ጋር ግን ወመጥዓሙሁ ሐራም የሚበላው ሐራም ነው። ስለዚህ ይሄ አፈረሰበት። ወመሽረቡሁ ሐራም የሚጠጣውም ደግሞ ሐራም ነው። በሐራም በተገኘ ገንዘብ ነው የበላውም የጠጣው። ወመልበሱሁ ሐራም ልብሱም ልክ እንደዚሁ ደግሞ ሐራም ነው። በሐራም ገንዘብ ነው የተገዛው ማለት ነው።
የመጀመሪያው ሐራም ሊበላ ይችላል። ቀጥታ አላህ የከለከለው ሊጠጣ ይችላል፣ መጠጥን ይመስል። ወጉዚየ ቢልሐራም፣ ልክ እንደዚሁ ደግሞ ሰውየው በሐራም ደልቧል ሰውነቱ ማለት ነው። በቃ በመጥፎ ነገሮች ደልቧል ሰውነቱ። ዛሬ እስቲ ራሳችንን ዞር ብለን እንመልከት። ከፊሉ መጥፎ ነገር ደባልቆ ምግብ ላይ የሚሸጥ አለ። ይኸው ዱቄት ላይ ጀሶ የሚደበልቁ ሰዎች እየሰማን ነው። በርበሬ ላይ የተፈጨ ሸክላ የሚደበልቁ ሰዎች አሉ። ማር ላይ ስኳር የሚደበልቁ አሉ። አደንዛዥ እጽ የሚሸጡ አሉ። ይሄን ኡመተል ኢስላም የጎዳውን ቅጠል የሚሸጡ አሉ፣ ጫትን ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ፈአና ዩስተጃቡ ለህ፣ አላሁ ሱብሓነሁ ወተዓላ እንዴት ነው ዱዓው የሚቀበለው አሉ። አይቀበለውም ማለት ነው። ከላይ መስፈርቶቹን ቢያሟላም፣ የዱዓ መስፈርት ቢያሟላም ዱዓው ተቀባይ እንዳይሆን የሚያደርገውንም ደግሞ አብሮ አስገኝቷልና ዱዓው ተቀባይነት አላገኘም። ሐራም ይበላል፣ ሐራም ይጠጣል፣ በሐራም ይለብሳል፣ ከዛም ደግሞ በሐራም ሰውነቱ ደልበዋል ማለት ነው። ከሐዲሱ የሚወሰዱ ቁም ነገሮች፣ አንደኛ አላህ ጥሩን እንጂ ስለማይቀበል መስጂድ መገንባት፣ ሰደቃ መስጠት፣ መልካም ስራ መስራት የሚሻ ሁሉ የግድ ከሐላል ገንዘቡ ሊሆን እንደሚገባ ነብዩ ሰለላሁ ዐለይሂ ወሰለም ምን ስላሉ ውዱእ የሌለበት ሰላትና የተጭበረበረ ገንዘብ ምጽዋት ተቀባይነት የለውም ብለዋል። ኢማሙ ሙስሊም ዘግበውታል። 224ኛው ሐዲስ። ነቢያትም እንደ ተራው ህዝብ በአምልኮ የታዘዙ እንደሆነ ኢነላሃ አመረ አልሙእሚኒነ ቢማ አመረ አልሙርሰሊን፣ መልእክተኞችን ባዘዘበት ጉዳይ ይኸው መልእክተኞቹ ታዛዦች ናቸው ማለት ነው። ምግባችንና ልብሳችን ሐላል ሊሆን እንደሚገባ፣ በሱናው መሰረት መጓዝ፣ መንገደኛ መሆን፣ መጎሳቆል፣ መተናነስ፣ እጆችን ወደ ሰማይ መዘርጋት፣ አላህን በስሞቹ መማጸን፣ ሐላል መመገብ ዱዓ ተቀባይነት ያገኝ ዘንድ ከሚያግዙ ሰበቦች እንደሆነ፣ አንድ ሰው እነዚህን ቢያሟላ እንኳን ሐራም የሚመገብ፣ ሐራም የሚጠጣ፣ ሐራም የሚለብስ፣ ከሐራም ጋር የሚተሳሰር ከሆነ ዱዓው ተቀባይነት እንደማያገኝ ከሐዲሱ እንማራለን ማለት ነው። ወደ 11ኛው ሐዲስ እንሂድ።
وعن أبي محمد الحسن بن علي بن أبي طالب سبط رسول الله صلى الله عليه وسلم وريحانته رضي الله عنهما قال: حفظت من رسول الله صلى الله عليه وسلم: دع ما يريبك إلى ما لا يريبك. رواه الترمذي والنسائي، وقال الترمذي: حديث حسن صحيح.
عن أبي محمد የሙሐመድ አባት በመባል የሚታወቁት ሐሰን ኢብን ዓሊይ፣ ሐሰን ነው ደግሞ ስማቸው የዓሊይ ልጅ የሚባሉት፣ ኢብን አቢ ጣሊብ፣ እሳቸው ደግሞ ዓሊይ የማ ልጅ ናቸው? የአቢ ጣሊብ ልጅ ናቸው። سبط رسول الله صلى الله عليه وسلم። እኚህ ሐሰን የተባሉት የረሱል ሰለላሁ ዐለይሂ ወሰለም የሴት ልጃቸው ልጅ ናቸው። የሴት ልጅ ልጅ ምን ይባላል? ሲብጥ ይባላል። የወንድ ልጅህ ልጅ ቢሆን ደግሞ ሐፊድ ይባላል። ወረይሓነቲሂ የነብዩ ሰለላሁ ዐለይሂ ወሰለም የረሱል ሰለላሁ ዐለይሂ ወሰለም አሽኩቲ ናቸው። ደግሞ እሳቸው አሽኩቲ ማለት ጣፋጭ ሽታ ያለው የእጽዋት አይነት ነው። ነብዩ ሰለላሁ ዐለይሂ ወሰለም ሐሰንና ሁሰይን እነሱ የማሸታቸው የዱንያ አሽኩቲዎቼ ናቸው ሲሉ አሞካሽተዋቸዋል። መልካም ሽታዎቼ ናቸው ብለዋል። እሳቸው የረሱል ሰለላሁ ዐለይሂ ወሰለም መልካም ሽታ የሆኑት ረዲየላሁ አንሁማ፣ አላሁ ስብሓነሁ ወተዓላ መልካም ስራቸውን ይውደድላቸው። የማንና የማንን? የሐሰንንና የአባታቸውን የዓልይን ማለት ነው። ዓልይ ደግሞ ማለት አራተኛው የሙስሊሞች ኸሊፋ ናቸው። የማን ባለቤት ናቸው? ፋጢማ የነብዩ ሰለላሁ ዐለይሂ ወሰለም ልጅ የሆነችው የእሳቸው ደግሞ ባል ናቸው ማለት ነው። ቃል አሉ ሐፊዝቱ ሚን ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ከነብዩ ሰለላሁ ዐለይሂ ወሰለም እነዚህን ይሄንን ቃል ሐፍዣለሁ ሸምድጃለሁ አሉ። ምን የሚለውን? ዳዕ ተው፣ ማ የሪቡክ የሚያጠራጥርህን ነገር ተው፣ ኢላ ማ የሪቡክ ማያጠራጥርህን ነገር ያዝ። ዳዕ ተው፣ ምንን? ማ የሪቡክ የሚያጠራጥርህ የሆነን ነገር ተው፣ ኢላ ማ ላ የሪቡክ ወደማያጠራጥርህ ነገር ሁን፣ እሱን ያዝ። ረዋሁ ትርሚዚ ኢማሙ ትርሚዚ ዘግበውታል። ወነሳኢ ነሳኢም ዘግበውታል። ወቃለ ትርሚዚ ትርሚዚ ደግሞ ምን ብለዋል? ሐዲሱን ሐሰኑን ሰሒህ ብለዋል ማለት ነው።
ከዚህ እንግዲህ ካስታወስን ይሄ ሐዲስ ከየትኛው ጋር ግንኙነት አለው? فمن اتقى الشبهات فقد استبرأ لدينه وعرضه ያሉት የነብዩ ሰለላሁ ዐለይሂ ወሰለም ንግግርን ያስታውሰናል። ሐላልም ግልጽ ነው፣ ሐራምም ግልጽ ነው። በመካከላቸው ብዥታ ያለበት ነገር አለ። ብዥታውን የራቀ የተጠነቀቀ ሰው ለዲኑም ለክብሩም መልካም ነገርን አድርጓል እንደተባለው ማለት ነው። ከሐዲሱ የሚወሰዱ ቁም ነገሮች በሃይማኖታዊም ይሁን በዓለማዊ ህይወታችን ከአጠራጣሪ ነገሮች መራቅ እንዳለብን፣ በዑለማዎች መካከል ውዝግብ ያለበት ጉዳይ ቢያጋጥመንና ሚዛን የሚደፋው መለየት ካልቻለን በጉዳዩ ላይ ጥንቃቄ ልንመርጥ እንደሚገባ፣ አንድን ጉዳይ ስንፈጽም ሚዛን የሚደፋ ጥርጣሬ ላይ ብንወድቅ እርግጠኛ ከሆንበት ክፍል ጀምረን ልናስብ እንደሚገባ ከሐዲሱ እንማራለን። ለምሳሌ አንድ ሰው ሰላት እየሰገደ ሳለ የደረሰበት ሁለት ረካዓ ይሁን ሶስት መለየት ካልቻለ የተጠራጠረበትን ሶስተኛ ረካዓ ትቶ እርግጠኛ የሆነበትን ሁለት ረካዓ መነሻ አድርጎ ሊጓዝ ይገባዋል። ወደ 12ኛው ሐዲስ እንሂድ።
وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: من حسن إسلام المرء تركه ما لا يعنيه. حديث حسن رواه الترمذي وغيره هكذا.
عن أبي هريرة رضي الله عنه قال ከአቢ ሁረይራ ነው ይህ ሐዲስ የተላለፈው። እንዲህ አሉ አቡ ሁረይራ፣ قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ ብለዋል፣ من حسن الإسلام المرء ከአንድ ሰው እስልምና ማማሩ ውስጥ፣ እስልምናው የማማሩ ምልክቱ ውስጥ ተርኩሁ መተው ነው። ማላ ያዕኒሂ የማይጠቅመውን ነገር እርግፍ አድርጎ መተው ነው ማለት ነው። ያ ሰው ለዲንም ለዱንያም የማይጠቅመውን ነገር አንድ ሰው መተው የእስልምናው ማማር ምልክቱ ይሄ ነው። ሐዲሱን ሐሰን ረዋሁ ትርሚዚ ወገይሩሁ ሀከዛ። ትርሚዚና ሌሎቹ በዚህ መልኩ ዘግበውታል ማለት ነው ይሄንን ሐዲስ። ሐዲሱም ደግሞ ሐሰን የሚል ደረጃ ተሰጥቶታል ማለት ነው። ከዚህ ምን እናያለን? ዛሬ ያለንበትን ተጨባጭ እንየው። የማይመለከተንን ወይ ለዱንያ ይጠቅመናል የማይባል ነገር ነው። እንግዲህ አሁን ሰው በኳስ ጠቅላላ የተጠመደበት ማለት ነው። እውቀት አይጨምርለትም። ስለ እያንዳንዱ ኳስ ተጫዋች ይነግርሃል። እገሌ እኮ ስሙ እንደዚህ ይባላል፣ ቅጽል ስሙ እንደዚህ ነው፣ የሚለብሰው ይሄንን ነው፣ ጫማ ቁጥሩ ይሄንን ነው፣ ከዚህ ወደዚህ በዚህን ያህል ሚሊዮን ብር ተላለፈ ይልሃል። የአቡበከር ስዲቅ ስሙ ማን ነው ስትለው አያውቀውም። የነብዩ ሰለላሁ ዐለይሂ ወሰለም ልጆች ስንት ናቸው ስትለው አያውቅም። አረ እንዲያውም ተወው ይሄንን ዋናውን አስል የዲን ጉዳይ ተውሂድን እስቲ አስረዳኝ፣ ባላህ ስምና መገለጫዎች ማመን ምንድነው የሚይዘው ብትለው የለም። የላኢላሃ ኢለላህን ትርጉም የተፈጠርንላትን ዓላማ አምጣ ብትለው የለም። በቃ ኡስታዝ አላቅም ይልሃል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሴቷም ልክ እንደዚሁ የፊልም actor ማአት ሸምድዳለች። የነ አይሻን የነ ኸዲጃን የነ መርየምን ሲራ አታቅም፣ ተግባራቸውንም አትከተልም። ሰው በማይጠቅመው ወሬ busy ሆኗል ማለት ነው። ይሄ መኪና በዚህ ወጥቶ በዚህ ገብቶ፣ አላህን እንፍራ፣ በሚጠቅመን ነገር ላይ ብቻ busy እንሁን ማለት ነው። የማይጠቅመንን ነገር እንተው። ከሐዲሱ የምንወስደው ትምህርት ስኬታማ የሆነ ሙስሊም ለሃይማኖቱም ይሁን ለዓለማዊ ህይወቱ ፋይዳ ከሌላቸው አልባሌ ነገሮች ጊዜውንም ገንዘቡንም ጉልበቱንም ከማባከን ይቆጠባል። ከአልባሌ ነገር መራቅ የህሊና ሰላም ይሰጣል። በማያገባ ጉዳይ ውስጥ መዘፈቅ ለልዩነት ይጋብዛል፣ ኢማንንም ያዳክማል፣ የሙግት በርንም ይከፍታል ማለት ነው። ወደ 13ኛው ሐዲስ እንሂድ።
وعن أبي حمزة أنس بن مالك رضي الله عنه خادم رسول الله صلى الله عليه وسلم عن النبي صلى الله عليه وسلم قال: لا يؤمن أحدكم حتى يحب لأخيه ما يحب لنفسه. رواه البخاري ومسلم.
عن أبي حمزة أنس بن مالك رضي الله عنه የሐምዛ አባት በመባል የሚታወቁት እሳቸው ስማቸው አነስ ይባላል። ኢብን ማሊኪን የማሊክ ልጅ ናቸው ደግሞ እሳቸው ረዲየላሁ ዐንሁ አላህ መልካም ስራቸውን ይውደድላቸው። ኻዲሚ ረሱሊላሂ ሰለላሁ ዐለይሂ ወሰለም። እኚህ ደግሞ አነስ የተባሉት ታላቅ ሶሃባ ልዩ ከሚያደርጋቸው ነገር ውስጥ የነብዩ ሰለላሁ ዐለይሂ ወሰለም አገልጋይ ነበሩ፣ ኻዲም ነበሩ።
عن النبي صلى الله عليه وسلم قال ከነብዩ ሰለላሁ ዐለይሂ ወሰለም ይዘው ሊያስተላልፉልን ነው አሉ። ማን ነብዩ ሰለላሁ ዐለይሂ ወሰለም? لا يؤمن أحدكم አንዳችሁ እኮ ኢማኑ ሙሉ አይደለም አሉ። حتى يحب لأخيه ለወንድሙ እስካልወደደ ድረስ ما يحب لنفسه ለነፍሱ የወደደውን ለወንድሙ እስካልወደደ ድረስ ያ ሰው ኢማኑ ጎዶሎ ነው አምኗል አይባልም። رواه البخاري ومسلم ቡኻሪና ሙስሊም ዘግበውታል። ሐዲሱን እስቲ በሰፊው እንየው። ማንም ሰው መቼም ለነፍሱ የሚወደው ቁጥር አንድ ምንድነው? ጀነት መግባት፣ ጀነት መግባት። ስለዚህ ጀነት የሚያስገባው ቁጥር አንድ ደግሞ ምንድነው? ተውሂድ ነው። አንተ ተውሂድ ይዘህ ሰዎች በሽርክ በቢድዓ ባልባሌ ነገር ሲጨማለቁ እያየህ አንድ ነን ወንድማማቾች ነን ሱፊዮች አባቶቻችን ናቸው ብለህ ብታጭበረብራቸው በዚህ ሐዲስ መሰረት አንተ እምነትህ ሙሉ አይደለም፣ እንዲያውም እያጭበረበርካቸው ነው። አላህ ልትፈራ ይገባሃል። ለነፍስ ጀነትን ትፈልጋለህ። ሰዎች ጀነት የሚያስገባው መንገድ ላይ እንዳልሆኑ ታውቃለህ። ጠንቋይ እያደነቁ ነው፣ የሼህ ሁሴን ጅብሪል ትንቢት እያሉ ጥንቆላ ይሰማሉ። ዝም ብለሃል አንተ አፍህን ለጉመህ ማለት ነው። አላህን አትፈራም? ለቀላቢህ አትታመንም? ሰው ቢድዓ ላይ ወድቋል። እነሱ ምን ይሉታል? አንድ ነን እኛ፣ ማንም አይለየን፣ መውሊድ አይለያየንም የመሳሰለውን ነገር ይሉታል ማለት ነው። ስለዚህ እውነተኛ አማኝ የሆነ ሰው ምንድነው የሚያደርገው ማለት ነው? በቁጥር አንድነት ለነፍሱ የወደደውን ለወንድሞቹም ይወድላቸዋል። ወንድሞቼ፣ አባቶቼ ሱፊዮች ምናምን እያለ ከሚቀጥፍ ይልቅ ማለት ነው። ሱፊያ የተባሉት አብዛኛዎቹ ሽርክ ላይ ወድቀዋል፣ ቀብር አምላኪዎች ናቸው። ስለዚህ አባቶቼ ምናምን እያልክ ከምታታላቸው እነሱ ከጀሃነም የሚወጡበትን ነገር አመቻችላቸው። አለበለዚያ ይኸው ነብዩ ሰለላሁ ዐለይሂ ወሰለም ከባድ ዛቻን ያደረጉት። እንግዲህ ስለ ሽርክ አየን፣ ስለ ቢድዓ አየን። ከዛም ቀጥሎ አንተ ለራስህ ለምሳሌ ብዙ የምትመኘው ነገር አለ። ለወንድምህም ተመኝለት ያንን ጥሩ ነገር፣ ዒልምን ተመኝለት፣ ከመልካሞች ጋር መቀማመጥን፣ ከመጥፎ መራቅን፣ ችግሩ ችግርህ ይሁን፣ ደስታው ደስታህ ይሁን፣ አማክረኝ ሲልህ አማክረው፣ ጠቁመው፣ ንግዱ ካልተሳካለት መንገዱን ጠቁመው፣ አንተ ከተሳካልህ ማለት ነው። ስለዚህ ከተዋደድን የእውነት ይሁን መዋደዳችን። ዛሬ ታያቸዋለህ፣ ከፊሉ ጺሙን አንዠርግጎ ሱሪውን ቆርጦ ለራሱ ማለት ነው ሱሪው የሚጎትት ጓደኛው ጋር ግን አመት ሁለት አመት አብረው ማኪያቶ ይጠጣሉ፣ ይበላሉ፣ ምን ይላሉ፣ አይመክረውም። ለምን ሲባል አይ ይሄ shame ነው፣ እኔ በሰው እንትን አልገባም ይላል። ራሱ አምኖበት ያደርግ። አምኖበትማ ሊያደርግ አይችልም። አንተ ካላስተማርከው፣ ካልነገርከው፣ እንደ ጓደኛ ደግሞ ተው እንጂ አላህን ፍራ ካላልከው። አንተ ሱሪህ የምትቆርጠው ከቁርጭምጭሚት በታች ያለው የእሳት ነው መባልን ሰምተህ ነው አይደለ? የገዛ ወንድምህ አብረኸው የምትበላው የምትጠጣው ይሄን ያህል ዘመን ሱሪው መሬት እየጎተተ ከቁርጭምጭሚቱ በታች ጀሃነም ሲገባ እያየ ለምን ዝም ትላለህ? አንተ ሴት አትጨብጥም፣ እሱ ሴት ሲጨብጥ እያየ ዝም ትላለህ። ምን ማለት ነው ይሄ? አጅነቢ ሴት ማለት ነው። ምን ማለት ነው ይሄ? የእውነት ነው ውዴታው? በዱንያ ጉዳይ ግን ሲሆን ሌላ ደረጃ ይደረሳል ማለት ነው። ከሐዲሱ የምንወስዳቸው ቁም ነገሮች ሙእሚን ለራሱ የሚወደውን ለወንድሙ ሊወድ እንደሚገባ፣ የኢስላም ወንድምን ወይንም እህትን መውደድ ከኢማን እንደሆነ፣ ኢማን መልካም በመስራት እንደሚጨምር፣ ወንጀል በመስራት ደግሞ እንደሚቀንስ ከሐዲሱ እንማራለን። ይኸው ምን ተባለ? ለራስህ የምትወደውን ለወንድምህ እስካልወደድክ ድረስ እምነትህ ሙሉ አይደለም። ለራስህ የምትወደውን ለሌሎች አማኞች ለሌሎች ሙስሊሞች እስከወደድክ ድረስ ደግሞ ማለት ነው፣ ወይም ለሌሎች እህቶች እስከወደድክ ድረስ ኢማንህ ሙሉ እየሆነ እየጨመረ ይሄዳል ማለት ነው። በዚህ ሐዲስ መልእክት መስራት እርስ በርሱ የሚዋደድና መተሳሰብ የነገሰበት ማህበረሰብ እንዲኖር ያደርጋል ማለት ነው። ዛሬ ሁላችንም ለነፍሳችን የምንወደውን ለጎረቤታችን ብንወድ፣ ለመላው ሙስሊም ማህበረሰብ ብንወድ ኖሮ በመካከላችን ሽርክ ባልኖረ፣ በመካከላችን መጥፎ ነገር ባልኖረ፣ በመካከላችን ቅሬታ፣ ቅራኔ፣ መጠላላት፣ ክፋት ነገር ባልነበር ነበር ማለት ነው። ስለዚህ ከተዋደድን ይሁን የእውነት መዋደዳችን። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ መጨረሻችንን ያሳምርልን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.